ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነትና ኅብረት ከእናንተ ጋር ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ የጌታን ጸጋ ከእናንተ ጋር ለመካፈል መጥቻለሁኝ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ይላል። ጌታ የተመሰገነ ይሁን። ዛሬ በእርሱ ቸርነት፣ በእርሱ ምሕረት፣ በእርሱ በጎነት ዛሬ ደግሞ እድል ተሰጠን፣ እድሜ ተጨመረልን። ጌታ የተመሰገነ ይሁን። እድል ከተሰጠን፣ እድሜ ከተጨመረልን እግዚአብሔር በእኛ ሕይወት ውስጥ ስራ አለው ማለት ነው። ጌታ ይመስገን። ስለዚህ ወገኖቼ ሆይ ዛሬን እግዚአብሔር የሰጠን ዝም ብሎ ሳይሆን ጌታ በእኛ ሕይወት ውስጥ ስራ ስላለው ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቤታችሁ፣ ትዳራችሁ፣ ሕይወታችሁ፣ ልጆቻችሁ፣ አገራችሁ ሰላም ይሁን በጌታ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም የእናንተና የእናንተ የሆነው ሁሉ በጌታ በኢየሱስ ስም የተጠበቀ ይሁን። ጌታ ይመስገን። እንግዲህ የጀመርነውን ትምህርት ዛሬ እንጨርሳለን። የ role model ያለህ የሚል ትልቅ አርዕስ አነሳንና በስሩ ደግሞ በንዑስ ርዕስ ከስሩ ደግሞ ብዙ አርዕሶችን ተመልክተናል። እያየን ያለነው ስለ ዳዊት ሕይወት ነው። በጣም የሚገርም ነገር ነው እግዚአብሔር ያስተማረን። ዛሬ የመጨረሻውን ክፍል ይዤ መጥቻለሁ። ዋናው ርዕሳችን የ role model ያለህ ነው። ነገር ግን በንዑስ ርዕስ ከስሩ ወደ 13 የሚሆኑ ርዕሶችን ተመልክተናል። ስለ ዳዊት ሕይወት ይሄ character study ስለሚባለው ስለ ባህሪ ጥናት ነው እየተመለከትን ያለ ነው። እንግዲህ መጽሐፍ ቅዱስን በተለያየ መንገድ እንደሚጠና ባለፈው ነግሬያችኋለሁ። ሙሉ መጽሐፍ ተመርጦ ይጠናል አስተምሬያለሁ። አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን፣ ይሁዳን፣ ኤፌሶንን፣ ዮሐንስ ራእይን ጨምሬ አስተምሬያለሁኝ። እንደገና ደግሞ ከሙሉ መጽሐፍ ቀጥሎ ደግሞ ርዕስ በሆነ ርዕሳዊ መንገድ ተነስቶ ለምሳሌ ስለ ሥላሴ፣ ስለ ቅድስና፣ ስለ አገልግሎት፣ ስለ ቤተሰብ፣ ስለ ልጅ አስተዳደግ፣ ስለ ተለያዩ ነገሮች አርዕስ ተነስቶ በዚያ ጉዳይ ደግሞ መጽሐፍ ቅዱስ ይጠናል። ሶስተኛው የአጠናን ዘዴ እንግዲህ character study የሚባለው ነው። የባህሪ ጥናት፣ ግለሰባዊ የሆነ ጥናት ነው። ስለ ዳዊት አጥንተናል። በጣም የሚገርሙ ርዕሶችን አንስተን አጥንተናል። የ role model ያለህ ብለን መጽሐፍ ቅዱስ ምሰሉት ብሎ መጽሐፍ ቅዱስ ያስቀመጠልን አንዱ ዳዊት ነው። እንግዲህ በመጽሐፍ ቅዱስ ውስጥ ብዙ ሞዴሎች አሉ። አንደኛው ግን እግዚአብሔር ምሰሉት ብሎ እንደ ልቤ ብሎ ያስቀመጠው ዳዊትን ነው። እንግዲህ በዘመናችን role model የሆኑ ሰዎች ልናገኝም ላናገኝም እንችላለን። ልክ በብርሃን እንደመፈለግ ያክል ነው። መጽሐፍ ቅዱስ ግን ምሰሉት ብሎ ዳዊትን አስቀምጦልናል። ስለ ዳዊት ወደ 13 የሚሆኑ ዛሬ 14ተኛውን ነው የምንመለከተው። የዛሬው ርዕሳችን እንግዲህ ካነሳሱ አጨራረሱ የሚል ነው። ምክንያቱም ዳዊት አነሳሱም በጣም የሚያምር ነበረ፣ ያለ ነቀፋ ነበረ፣ አጨራረሱም የሚገርም ነበረ። ስለዚህ ከዳዊት ሕይወት የምንማረው ይሄንን ነው። የእግዚአብሔርን ቃል አነብላችሁና እንጸልያለን። ዘዳግም ምዕራፍ 32 ቁጥር 29 ላይ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። ቃልህን ደግሞ አስተምረን። እግዚአብሔር ሆይ በቃልህ መልሰን፣ በቃልህ እግዚአብሔር ሆይ ጎብኘን፣ አይምሯችንን ክፈትልን። እግዚአብሔር ሆይ የሚረባህን የማስተምርህ እኔ ነኝ፣ በምትሄድበት መንገድ ሁሉ የምመራህ እኔ ነኝ ብለሃልና ጌታ ሆይ በኢየሱስ ስም በቃልህ መንገዳችንን አሳየን። ክብር ለአንተ ብቻ ይሁን ጌታ ሆይ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አነሳስ በጣም ወሳኝ ነገር ነው ለእግዚአብሔር ሰው፣ ለሁሉም ሰው አስፈላጊ ነው። በተለይ ግን ለእግዚአብሔር ሰው፣ በተለይ ለመንፈሳዊ ሰው አነሳስ በጣም ወሳኝ ነገር ነው። በንግድ ሊሆን ይችላል፣ በፖለቲካ ስራ ሊሆን ይችላል፣ በእርሻ፣ በቤተ ክርስቲያን፣ በቤተ መንግስት ስራ ሊሆን ይችላል። ወገኖች ሆይ በሌላም በማንኛውም መንገድ አነሳስ በጣም ወሳኝ ነገር ነው ወገኖች ሆይ። ለምንድን ነው ወሳኝ የሚሆንበት ምክንያት? እንግዲህ ስለ አነሳስ ስንመለከት ሁለት አይነት መንገዶች አሉ።
ትክክለኛ የሆነ አነሳስ አለ፣ ትክክለኛ ያልሆነ ደግሞ አነሳስ አለ። ትክክለኛው አነሳስ ማለት እንደ እግዚአብሔር ፈቃድ የሆነ ወገኖች ሆይ፣ እንደ እግዚአብሔር ምሪት የሆነ፣ እንደ እግዚአብሔር አሰራር የሆነ፣ እንደገና የጽድቅ መንገድ የሆነ፣ በእግዚአብሔር ጊዜ የሆነ አነሳስ በጣም አስፈላጊ ነው። ይሄ አንደኛው አነሳስ ነው። ደግሞ ከዚህ ውጪ እንደ እግዚአብሔር ፈቃድ ያልሆነ፣ በኃጢአት የሆነ፣ ያለ እግዚአብሔር ፈቃድ የሆነ፣ ያለ እግዚአብሔር ምሪት የሆነ፣ ያለ እግዚአብሔር ጊዜ የሆነ እንደዚህ አይነት አነሳስ ደግሞ አለ ወገኖች ሆይ። ከዚህም የተነሳ አነሳስ ወሳኝ ነገር ነው ወገኖች ሆይ። ትክክለኛ አነሳስ ከሆነ እግዚአብሔር ይከብርበታል ወገኖች ሆይ፣ ሰውም ይጠቀምበታል፣ ሌሎቹም ሰዎች ይጠቀሙበታል፣ ሌሎችም ሰዎች ይባረኩበታል፣ ይደሰቱበታል፣ እግዚአብሔር ይከብርበታል፣ ቤተ ክርስቲያን ትታነጽበታለች። ብዙ ጥቅም አለው ወገኖች ሆይ። ጌታ የተመሰገነ ይሁን። ትክክለኛ አነሳስ ሳይሆን ሲቀር ደግሞ እግዚአብሔር ያዝንበታል፣ ሌሎቹም ሰዎች ይጎዱበታል፣ ሰዎች ያዝኑበታል ወገኖች ሆይ። ስለዚህ አነሳስ ጅማሬ በጣም ወሳኝ ነገር ነው ወገኖች ሆይ። ከእንደዚህ አይነት አነሳስ በጣም ሰዎች እግዚአብሔር ሲጠቀም፣ ሰው ሲጠቀም እግዚአብሔር ሲከብር እንመለከታለን። በጣም ወሳኝ ስለሆነ ማለት ነው። የሆነ ነገር ከማድረጋችን በፊት የእግዚአብሔር ፈቃድ እንደሆነ፣ የእግዚአብሔር ጊዜ እንደሆነ፣ የጽድቅ መንገድ እንደሆነ ይሄንን ለይተን ማወቅ ያስፈልጋል ወገኖች ሆይ። ስንጀምር ይሄንን ማድረግ አለብን። የእግዚአብሔር ምሪት የሌለበት፣ በስጋ የሚደረግ ነገር፣ ጽድቅ የሌለበት ነገር ከሆነ የኋላ የኋላ ምንድን ነው የሚሆነው? አዘቅት ነው የሚሆነው፣ መከራ ነው የሚሆነው፣ ጭንቅ ነው የሚሆነው። በህይወታችን ብዙ ነገር ይመጣል ወገኖች፣ በህይወታችን ብዙ አማራጮች ይመጣሉ። ጉቦ ስጥና ስራ ሰጥሃለሁ፣ ስምሽን ቀይሪና አረብ ሀገር ወስድሻለሁ፣ ወንድምሽን አግቢና ወደ ውጭ ሀገር ትሄጃለሽ፣ እህትህን አግባና እንደዚህ ይደረግልሃል፣ እንደዚህ እንትን፣ በቃ ብዙ አማራጮች በህይወታችን ይመጣሉ ወገኖች ሆይ። ስለዚህ በትክክል አነሳሳችን አጀማመራችን ልናውቅ ይገባል። በትክክል የተነሱና ትክክል ባልሆነ መንገድ የተነሱትን የተወሰኑትን ከእግዚአብሔር ቃል ላሳያችሁ እሞክራለሁ። እንግዲህ የእግዚአብሔር ሰው አንደኛው ሙሴ ነው። እንግዲህ ሙሴ የእስራኤልን ሕዝብ ከባርነት የማውጣት ጥሪ በሕይወቱ እንዳለው የታወቀ ነው። ለዚያም ደግሞ እግዚአብሔር ይሄንን እቅድ ሲያቅድ፣ ይሄንን ፕላን ሲያወጣ ምን ተደረገ? ወንዶች በሙሉ በሚወለዱበት ጊዜ ፈርዖን እንዲገደሉ አዋጅ አስነገረ ይላል። እንግዲህ ሙሴ ጥሪ እንዳለው የታወቀ ነው። ይሄ ጥሪ እንዳለው እሱ ራሱ ደግሞ ያውቃል። ጥሪ እግዚአብሔር እንደጠራው ያውቃል። የሐዋርያት ሥራ ምዕራፍ 7 ላይ ስታነበው እግዚአብሔር እንደጠራው ያውቃል። ሙሴ እናቱ ነግረዋለች፣ እያጠባች ነግረዋለች። እስራኤላዊ እንደሆነ፣ አይሁዳዊ እንደሆነ፣ እሱ የግብፅ ትውልድ እንዳልሆነ፣ ግብፃዊ እንዳልሆነ በደንብ አድርጋ ነግረዋለች እያጠባች። ስለዚህ ወንድሞቹ ደግሞ ጥሪው እንዳለው የሚያስተውሉ ይመስለው ነበረ ይላል። እንግዲህ እስራኤላውያን በባርነት ውስጥ ሆነው እሱ በፈርዖን ቤት የንጉሥ የልጅ ልጅ ተብሎ በዚያ በቤተ መንግስት ሲኖር፣ እስራኤላውያን በባርነት ውስጥ ሲኖሩ ወንድሞቹ ጥሪ እንዳለው የሚያስተውሉ ይመስለው ነበር ይላል። ነገር ግን አላስተዋሉም ይላል የሐዋርያት ሥራ ምዕራፍ 7 ላይ ስንመለከት። ከዛ 40 ዓመት ሲሞላው ይሄንን ጥሪ ተግባራዊ ሊያደርግ ወጣ። ከንጉሥ ቤት ወጣና ከእስራኤላውያን ጋር የተወሰነ ጊዜ መሆን ጀመረ ማለት ነው። እና አንድ ጊዜ እስራኤላዊና ግብፃዊ ሰው ሲጣሉ አገኘና ምን አደረገ? ግብፃዊ ሰው ገደለና ደበቀው ይላል። በሚቀጥለው ደግሞ በሌላ ጊዜ ደግሞ ሁለት አይሁዳዊ ወይንም ሁለት እስራኤላውያን ሲጣሉ አገኘና ሸመገላቸው። እናንተ ወንድማማች አይደላችሁ እንዴ? እንዴት ትጣላላችሁ? ብሎ በተናገረ ጊዜ አንደኛው ምን አለ? አንተ በእኛ ላይ ፈራጅ ማን አደረገ? ማን አለቃ አደረገ? ትናንትና እንደገደልክ ዛሬም ልትገለን ነው ወይ ሲለው ሙሴ ፈርቶ ደንግጦ በረሃ ገባ፣ ሚዲያም ገባ። ስለዚህ ወገኖች ሆይ ያን ጊዜ ራሱ ያደረገው ሙከራ አልሰራም፣ ከሸፈ ማለት ነው። ትክክለኛ ጥሪ አለው፣ ግን መንገዱን የጽድቅ መንገድ አላደረገውም። ጊዜውም የእግዚአብሔር አልነበረም፣ መንገዱም የእግዚአብሔር መንገድ አልነበረም። ወገኖች ሆይ ሰው እየገደልን፣ ሰውን መከራ እያሳየን፣ ነፃነት እያሳጣን ወገኖች ሆይ እንደሱ አይደለም የእግዚአብሔር ሐሳብ በሕይወታችን የሚፈጸመው። እግዚአብሔር ነፃ የሚያወጣው በዚህ መንገድ አልነበረም። ሙሴ በተሳሳተ መንገድ ነበር አነሳሱን የጀመረው።
ስለዚህ ትክክለኛ መንገድ አልነበረም። በኋላ እግዚአብሔር ሰው ከመጨረሱ በፊት፣ ሰው ከመፍጀቱ በፊት ወደ ሚዲያም ወደ ምድረ በዳ ወሰደው። በዚያ 40 ዓመት። ወገኖች ሆይ፣ ዛሬም ቢሆን እኛ በተለያየ መንገድ ጥሪያችንን የምናደርግ ከሆነ፣ በመግደል፣ የሰውን ወንበር በመንጠቅ፣ የሰውን ሕይወት በማስጨነቅ፣ ትዳርን በማፍረስ፣ ወገኖች ሆይ፣ የተለያየ ሳቦታጅ በማድረግ የምንሄድ ከሆነ፣ ወገኖች ሆይ፣ ገና አላደጋችሁም ብሎ ገና በቃ ትምህርት ቤት ይከተናል። ወገኖች ሆይ፣ ኤርሚያስ ሲናገር ምን አለ? አባበልከኝ፣ አታለልከኝ፣ እኔም ተታለልኩ፣ ከእኔ በረታ፣ አሸነፍከኝ። እግዚአብሔር ጥሩ ትምህርት ቤት አለው ወገኖች ሆይ። ስለዚህ በጥንቃቄ ልናደርግ ይገባል። እግዚአብሔር ከቀባን እሱ ነው ቦታውን የሚሰጠን፣ እሱ ነው ወንበሩን የሚያዘጋጅልን። ዳዊት ምን አለ? በአቤሴሎም ቤተ መንግስቱ በተነጠቀ ጊዜ፣ ስልጣኑን በተነጠቀ ጊዜ፣ ንግስናው በተነጠቀ ጊዜ ምን አለ? ታቦቱን ይዘን እንከተልህ አሉትኝ። በፍጹም አለ። ታቦቱ ከኔ ጋር መንከራተት የለበትም፣ ታቦቱን መልሱት አለ። እናስ እግዚአብሔር ከወደደ ወደ ማደሪያው ይመልሰኛል አለ። እግዚአብሔር ቀብቷችሁ እናንተ ወንበር አትፈልጉለት፣ አትታገሉለት፣ አትጋደሉ ወገኖች ሆይ። እግዚአብሔር ከቀባችሁ እራሱ ነው ቦታ የሚፈልግላችሁ ወገኖች ሆይ። እግዚአብሔር ቀብቶን ዛሬ ወገኖች ሆይ እኛ በብዙ አይነት ነገር ጥሪያችን የምናበላሽ ሰዎች አለን። ወገኖች፣ የእግዚአብሔር ቃል ሲናገር ኢዮርብዓምን እግዚአብሔር ቀባው ይላል። 10ሩን የእስራኤልን ነገድ ሰሜኑን መንግስት ሰጠው ይላል። እግዚአብሔር ነው በታመነ ነቢይ ጠርቶ 10 መንግስት ሰጥቼሃለሁ፣ እንደገና ከዚህ በላይ አድርግልሃለሁ፣ ነገር ግን ዳዊት በሄደበት በዳዊት መንገድ ሂድ ብሎ የ role model አድርጎ ዳዊትን ነገረው። ነገር ግን ኢዮርብዓም በእግዚአብሔር ተቀብቶ ሳለ፣ በእግዚአብሔር ነግሶ ሳለ ፈራ ይላል። የይሁዳን ንጉሥ ፈራና ምን አደረገ? እዚሁ ሰሜኑ ላይ እስራኤል ላይ ወገኖች ሆይ ዳን ሰፈር ጣዖት ተከለና እዛ ይሁዳ ሂዳችሁ መስገድ የለባችሁም፣ እዚህ መስገድ አለባችሁ ብሎ ለእስራኤል ወጥመድን አዘጋጀ ይላል። በእግዚአብሔር ተቀብቶ በራሱ ጨረሰው። ስለዚህ በሕይወቱ ዘመን ሁሉ እግዚአብሔር እሱንም ዘሩንም ትውልዱንም ሁሉ ጠረጋቸው ይላል። ወገኖች ሆይ፣ ዛሬ የክፋትና የአመፅ የጥፋት ምሳሌ ሆኖ ሲጠቀስ ይኖራል ኢዮርብዓም። ወገኖች ሆይ፣ እግዚአብሔር ቀብቷችሁ ከሆነ፣ እግዚአብሔር አስነስቷችሁ ከሆነ በትክክለኛው መንገድ ነው ልንሄድ የሚገባው። ወገኖች ሆይ፣ እግዚአብሔር አስነስቶን በእኛ መንገድ ልንሄድ፣ እግዚአብሔር ቀብቶን በእኛ አሰራር ልንሄድ አይገባም። በስጋ ልናጠፋው አይገባም። እግዚአብሔር ካስነሳን፣ እግዚአብሔር ከቀባን በጊዜውና በሰዓቱ በራሱ ጊዜ የራሱን ሰዓት ተጠቅሞ ምን ያደርጋል? ስፍራውን ይሰጠናል። ጌታ የተመሰገነ። እግዚአብሔር በሕይወታችን ነፃ እንድናወጣ ከጠራን እኛ በራሳችን ልንጨርሰው አይገባም። ሙሴ ምድረ በዳ 40 ዓመት ገባ። የእግዚአብሔርን ስርዓት 40 ዓመት እዛ ውስጥ ገብቶ ተማረ። በ40 ዓመት ውስጥ። ስለዚህ ልክ 40 ዓመት ከሞላው በኋላ ወደ ፈርዖን እልክሃለሁ አለው። ወደ ፈርዖን አሁን ትሄዳለህ አለው። ያን ጊዜ ደግሞ ሙሴ ዝግጁ አልነበረም። ሙሴ አልተዘጋጀም ነበረ። ምን አለ? የሚገርመው፣ ኧረ እኔ እንዴት ብዬ እንዴት እችላለሁ አለ። አሁን ከ40 ዓመት በኋላ ሙሴ ምን አለ? ተማረ፣ ማንነቱን አወቀ። ስለዚህ ሲመልስ እኔ አልችልም ጌታ ሆይ አለ። እኔ አቅም የለኝም አለ። የእግዚአብሔር ሰዎች ይሄንን ነው የሚሉት። ማነኝና እኔ ይላሉ። ፈርዖን አሁን ይሰማሃል፣ እኔ ካንተ ጋር ነኝ፣ አይዞህ አለው ይላል። እኔ ካንተ ጋር ሆናለሁ አለው ይላል። ነገር ግን እኔ ማነኝ አለ። አሁን ሲበስል ትናንትና ካላጠፋሁ፣ ካላገለገልኩ፣ ብዙ ነገር ካላደረግኩ ያለ አሁን ልክ ሲበስል ትክክለኛው መስመር ላይ ሲገባ እኔ ማነኝ አለ። በቃ እኔ አልችልም አለ። ወገኖች ሆይ እንደዚህ ናቸው የእግዚአብሔር ሰዎች። ትክክለኛ ቦታውን ሲይዙ እንደዚህ ነው። ታዞ ሄደ። የሆነውን ታውቃላችሁ። እግዚአብሔር ተጠቀመበት። ትክክለኛ ጥሪ ያለው ሰው እንኳን ወገኖች ሆይ በአደራረግ ሊያበላሸው ይችላል። በትክክል ተጠርቶ በትክክል ተቀብቶ፣ ነገር ግን በአሰራር በአደራረግ ሊያበላሸው ይችላል። ጥንቃቄ ካላደረገ ሊበላሽ ይችላል። ስለዚህ ሙሴን ተመለከትን። ሁለተኛው የይስሐቅ ልጅ ያዕቆብ ነው። ያዕቆብ እንግዲህ መንትያ ነው፣ የኤሳው መንትያ ነው፣ የአብርሃም የልጅ ልጅ ነው። ወገኖች ሆይ እንደምናውቀው ወገኖች ሆይ የተስፋው ቃል በአብርሃም ከዛ በይስሐቅ በያዕቆብ በኩል ነው የሚፈጸመው፣ በእስማኤል በኩል አይደለም። ያዕቆብ ይህንን ያውቃል። እግዚአብሔር ለእናቱ ለርብቃ ምን አድርጓታል? ነግሯታል። ታላቁ ለታናሹ ይገዛል ብሎ ገና በማኅፀን ውስጥ ሳሉ ሁለቱ በሚጋፉበት ጊዜ ሁለቱ ታላቅ ሰራዊት ናቸው ብሎ ለርብቃ ነግሯታል እግዚአብሔር። ርብቃ ደግሞ ያዕቆብን ስለምትወደው እርግጠኛ ነኝ ነግረዋለች። ግን ከፍ ሲል ይህንን የራሱ መንገድ ለማድረግ፣ ጥሪውን አገልግሎቱን የራሱ መንገድ ለማድረግ የጽድቅ መንገድ አልሄደም። በራሱ መንገድ ሄደ። ከዛ ብኩርናውን ከወንድሙ በምስር ወጥ ወሰደ፣ በማጭበርበር ወሰደ። እግዚአብሔር እባርክሃለሁ ያለው ብኩርና ገዝተህ አጭበርብረህ የራስህ ታደርጋለህ ሳይሆን በምስር ወጥ በገንዘብ ትገዛለህ አይደለም ያለው። ወገኖች ሆይ፣ እኔ ራሴ እባርክሃለሁ ነው ያለው። ከዛ ደግሞ አባቱ ሊሞት ሲል ደግሞ ሳይባርከኝማ አይሞትም ብሎ በረከት አጭበርብሮ ከእናቱ ጋር ተነጋግሮ በረከት አጭበርብሮ ከወንድሙ አጭበርብሮ በረከትን ከአባት ደግሞ ወሰደ። ይሄ የእግዚአብሔር መንገድ የጽድቅ መንገድ አልነበረም። ያዕቆብ በዚህ ባደረጋቸው ነገሮች ዋጋ ከፈለ። በጣም ብዙ ዋጋ ከፈለ፣ ተንከራተተ ወገኖች ሆይ። ከዛ ወንድሙ እገልሃለሁ ሲለው እናትየው እንዳይገለው ብላ ወዴት ሰደደችው ይላል? ወደ ላባ ቤት። 20 ዓመት እዛ ዋጋ ከፈለ። ላባ ደህና አድርጎ 20 ዓመት አንከራተተው ወገኖች ሆይ፣ ዋጋ አስከፈለው 20 ዓመት ወገኖች ሆይ፣ በደሞዝም ያለ ደሞዝም በቀንም በሌሊትም። ከዛ ሲመለስ ደግሞ ከላባ ቤት ያፈራውን ግማሹን ሀብቱን ደግሞ ለወንድሙ ለቀቀ፣ ለወንድሙ ሰጠ። እግዚአብሔር በቤቴል እንዲኖር ከመስጴጦሚያ ነበር ጠርቶት የነበረው። ነገር ግን ወደ ቤቴል አልሄደም። በሴኬም 10 ዓመት ኖረ። እግዚአብሔር ስሙን ከቀየረለት በኋላ ወደ ቤቴል ሳይሄድ በሴኬም 10 ዓመት ኖረ። እግዚአብሔር መጣና እንደገና ዘፍጥረት 35 ቁጥር 1 እስከ 5 ተነሳና ወደ ቤቴል ውጣ፣ እንግዶችን አማልክት ከአንተ አስወግድ ብሎ እግዚአብሔር ተናገረው። ከዚያ ሚስቶቹን ጠርቶ ልጆቹን ሁሉ ጠርቶ ምን አለ? የሚቃጠለውን ሁሉ አቃጠለ፣ የሚቀበረውን ሁሉ ቀበረና ወዴት ወጣ? ወደ ቤቴል ወጣ። እግዚአብሔር ያለውን ነገር ሁሉ በሙሉ ሊፈጽም እንደገና ተነሳ። ያዕቆብ 20 ዓመት ለፍቶ ያገኘውን ሁሉ አጣ። ባዶውን ሆነ። ወርቁን ሁሉ ቀበረ፣ ጣዖትን ሁሉ ጣለ፣ ሀብት ንብረቱን ሁሉ አጣ። ይሄ ሁሉ ምንድን ነው? በራሱ መንገድ ስለሄደ ወገኖች፣ አነሳስ በጣም ወሳኝ ነገር ነው። አነሳሱ ያላማረ ሰው አጨራረሱ ሊያምር አይችልም። ያዕቆብ ሁሉን ነገር አጣ። እግዚአብሔር ያለውን ነገር ሁሉ ምን አደረገው? የሰጠውን ያንን የያዘውን በራሱ መንገድ ሁሉ አጣ። ያዕቆብ የያዘውን ሁሉ አጣ። መጀመሪያ ምን ሆነች? ሞግዚቱ ሞተች። እሱን ያሳደገች የእናቱ ረዳት ሞግዚቱ ዲቦራ ሞተች። ከዚያ ደግሞ 14 ዓመት የተገዛላት ዋጋ የከፈለላት ራሄል ደግሞ ሞተች። ያዕቆብ ዋጋ ከፈለ። እሱ ብቻ አይደለም፣ የመጀመሪያ ልጁ ሮቤል ከሚስቱ ጋር ተኛበት። ወገኖች ሆይ፣ ትልቅ ውርደት ወገኖች ሆይ። አባቱ ይስሐቅ ሞተ ወገኖች ሆይ፣ እናቱ ሞተች፣ ከሰረ። እግዚአብሔር ሁሉን ነገር ምን አደረገበት? ወሰደበት። ወርቅ የለ፣ ብር የለ፣ ሁሉን ነገር አጣ። ከዚያ ወደ ቤቴል ወጣ። ወገኖች ሆይ፣ ከ30 ዓመት በፊት ቤቴል ብሎ የጠራትን ያቺ ከእናቱ ቤተሰብ ወጥቶ ምድረ በዳ ላይ ሆኖ ድንጋይ ተንተርሶ ተኝቶ እግዚአብሔር በመሰላል በኩል የተናገረው ይሄ የእግዚአብሔር ቤት ነው ያለበትን ቦታ ወደዛ ቦታ ተመለሰ። ቤቴል ብሎ ወደ ጠራት ሄደ። አሁን እቺ ቤቴል ሳትሆን ኤል ቤቴል አላት። ከ30 ዓመት በኋላ፣ ከ30 ዓመት በኋላ፣ ሴኬም 10 ዓመት፣ 20 ዓመት በላባ ቤት፣ ከ30 ዓመት በኋላ ወደዚህ ቤቴል ወዳላት ተመልሶ ሄደ እና ምን ብሎ ጠራትኝ? ኤል ቤቴል አላትኝ። ወገኖች ሆይ፣ ቤቴል ማለት የእግዚአብሔር ቤት ሲሆን ኤል ቤቴል ማለት ደግሞ የቤቴሉ እግዚአብሔር ማለት ነው። ወገኖች ሆይ፣ ከ30 ዓመት በፊት ትኩረቱ በስፍራው ላይ ነበረ። ከ30 ዓመት በኋላ ግን በስፍራው ባለቤት በእግዚአብሔር ላይ ሆነ። ወገኖች ሆይ፣ ከዛ ደግሞ ይሄ ብቻ አይደለም፣ የሚወደውን ዮሴፍን ደግሞ ወንድሞቹ ወሰዱበት ደግሞ። ከዛ በቃ እያለቀስኩ ዘመኔን እጨርሳለሁ አለ። በለቅሶ በመከራ እያለቀስኩ ወደ መቃብር እሄዳለሁ አለ። ወገኖች ሆይ፣ ዘፍጥረት ምዕራፍ 47 ቁጥር 9 ላይ ሲናገር ዮሴፍ ሰረገላ ላከለት ይላል። በሕይወት እንዳለ ከግብፅ ላከለት፣ ወደ ቤቴል ላከለት እና በሰረገላ ላይ ሆኖ ወደ ፈርዖን መጣ። ፈርዖን ዕድሜ ስንት ነው አለው። የግብፁ ንጉሥ ፈርዖን ዕድሜ ስንት ነው አለው። አይ አለ፣ በቃ ዕድሜ ምን በቃ ምንም ምን ዋጋ አላት? ዕድሜ ጥቂት ናት፣ እሷም መከራ የበዛባት ነበረች አለ። ወገኖች ሆይ፣ ዕድሜውን ሙሉ ሲገመግመው በመከራ ነበር የኖረው። ማን ነው የመከራው ተጠያቂ ወገኖች ሆይ? እግዚአብሔር ነው? በፍጹም፣ ራሱ ያዕቆብ ነው። የብልጠት መንገድ ስለሄደ ወገኖች ሆይ፣ የራሱን መንገድ ስለሄደ ነው እግዚአብሔር አላለም። በራሱ መንገድ ስለሄደ ዘመኑ የመከራ፣ ያለውን ሁሉ እርግፍ፣ በቃ 30 ዓመት ኪሳራ ወገኖች። ብሩን፣ ወርቁን፣ ሀብቱን፣ ንብረቱን አጣ ወገኖች። ሚስቱን አጣ፣ አባቱን አጣ፣ እናቱን አጣ፣ ያለውን ንብረት ሁሉ አጣ ወገኖች። አነሳስ በጣም ወሳኝ ነገር ነው ወገኖች። አነሳሳችንን 100% እርግጠኛ መሆን አለብን። አጀማመራችንን 100% እርግጠኛ መሆን አለብን። በመንገድ እግዚአብሔር መኖሩን፣ የጽድቅ መንገድ መሆኑን በደንብ ማወቅ አለብን። ጊዜው የእግዚአብሔር መሆኑን 100% ማረጋገጥ አለብን ወገኖች ሆይ። ዝም ብለን የምንሄድ ከሆነ ዋጋ እንከፍላለን፣ እንከስራለን ወገኖች ሆይ። በመከራ ዘመናችን ይዘጋል። በማጣት፣ በበሽታ፣ በውድቀት፣ በሐዘን፣ በለቅሶ ዘመናችን ይዘጋል። ልንጠነቀቅ ያስፈልጋል ወገኖች ሆይ። የእግዚአብሔር ቃል ሲናገር ሮሜ 8:15 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ ይላል። ዝም ብላችሁ በዘመድ፣ በቤተሰብ፣ በጓደኛ፣ even በአገልጋይ ግፊት ዝም ብለን መነሳት የለብንም። ዝም ብለን መሄድ የለብንም ወገኖች ሆይ። መናገር የሚችል አምላክ እያለን ለምን ተቸግረን ብቻችንን መንገድ እንጀምራለን? የኋላ የኋላ ኪሳራ እንወድቃለን። በኋላ ኪሳራው ጉዳቱ ከባድ ነው ወገኖች ሆይ። የብልጠት መንገድ ዋጋ ያስከፍላል። እግዚአብሔር ከዚህ ይጠብቀን ወገኖች ሆይ። እግዚአብሔር ከዚህ ይጠብቀን። ሌላው ሶስተኛው የምንመለከተው ዮሴፍ ነው። በ17 ዓመቱ እግዚአብሔር በሱ ውስጥ የተለየ ነገር እንዳለ፣ ዓላማ እንዳለው አውቆ ነበር። በህልም ተረድቶ ነበር። ነገሩ እንዴት እንደሚከናወን አላወቀም እንጂ ወገኖች እግዚአብሔር ጥሪ እንደሰጠው አውቋል፣ ተረድቷል። ነገር ግን እንዴት እንደሚፈጸም አላወቀም። ከዛ ወንድሞቹ ሊገሉት ፈለጉ ይላል ወገኖች ሆይ፣ ሊያጠፉት ፈለጉ ይላል። ከዛም ሐሳባቸውን ቀይረው ሸጡት። ሐሳባቸውን ቀይረው በሚሸጡት ጊዜ ወደ ግብፅ ወረደ ይላል። ግብፅ ወርዶ ደግሞ በሐሰት ተከሶ ያላደረገውን አደረገ ተብሎ ደግሞ የዘላለም ይፍታ ይግባኝ የሌለበት የዘላለም እስር ቤት ወረደ፣ ወደቀ። የሚያሳዝን ግፍ እየበዛበት እግዚአብሔር ተናግሮት ያለምንም ነቀፋ የሚሄድ ልጅ ከመከራ ወደ መከራ፣ ከችግር ወደ ችግር፣ ከሐዘን ወደ ሐዘን፣ ከዋይታ ወደ ዋይታ፣ ከብቸኝነት ወደ ብቸኝነት፣ ከክስ ወደ ክስ ወገኖች ሆይ እስር ቤት ወደቀ። ነገር ግን መጽሐፍ ቅዱስ ሲናገር በእስር ቤት ውስጥ ሆኖ ይላል እግዚአብሔር ከእርሱ ጋር ነበረ ይላል። ወገኖች ሆይ፣ ቤተ መንግስት ውስጥ ሆናችሁ ያለ እግዚአብሔር ከምትሆኑ ከርቸሌ ውስጥ ሆናችሁ፣ እስር ቤት ሆናችሁ እግዚአብሔር ከእናንተ ጋር ቢሆን ይሻላል ወገኖች ሆይ። አንድ ቀን በሚገርም መንገድ ወገኖች ሆይ ንጉሱ ህልም አለመ ይላል። ህልም አለመ እና እዛ እስር ቤት ህልም የፈታላቸው ሰዎች ዮሴፍን አስታወሱ። ንጉሥ ሆይ አስታውሳለሁ አለ። እና ወደ ዮሴፍ ሰዎች ተላኩ። አስቸኮሉት ይላል። አንዱ ጺሙን ሲላጭ፣ አንዱ ጸጉሩን ሲላጭ፣ አንዱ ገላውን ሲያጥብ፣ አንዱ ልብሱን ሲቀይር፣ አንዱ ጥፍሩን ሲቆርጥ፣ አንዱ እግሩን ሲያስተካክል፣ ወገኖች የሚገርም አድርገው አሳምረው ወደ ንጉሥ ወሰዱት። ህልሙን ፈታ። ወገኖች ሆይ የሚገርም ነው። ከዚያስ ሚኒስትር ሆነ። በሚገርም ነገር ነው ሚኒስትር ሆነ። ከዛ በጣም የምታምር አስናት የምትባል ሴት ዳረለት ይላል። ስሙን ቀየረለት። ጸፍናህ በፍናይ ብሎ አወጣለት ይላል። ወገኖች ሆይ በጣም የታወቀ popular ሆነ፣ ሰማይ ወጣ። ወገኖች ሆይ ያ ትንሽ ብላቴና 13 ዓመት ዋጋ ከፈለ። በ17 ዓመቱ ህልምን አለመ፣ እግዚአብሔር ተናገረው። 13 ዓመት ግን መከራ ዋጋ ከፈለ። ወገኖች ሆይ አነሳስ በጣም ወሳኝ ነገር ነው። ያለ sabotage ወገኖች ሆይ ልንጠነቀቅ ይገባል። አነሳሳችን መልካም ካልሆነ ፍጻሜያችን እንደ ያዕቆብ ሁሉን ነገር እናጣለን። 30 ዓመት ዋጋ ከፍሎ ያገኘውን ብሩን፣ ወርቁን፣ ሀብቱን፣ ሚስቱን ወገኖች ሆይ ያለውን ነገር ሁሉ አጣ አጣ። አባቱን እናቱን አጣ። ወገኖች ሆይ ባዶ ሆነ። እንደገና ተመለሰ፣ ወደ ቤቴል ተመለሰ ይላል። ባዶውን ወገኖች ሆይ ባዶውን ነበር መጀመሪያ ቤቴል የገባው። አሁን ሁሉን ነገር አለው። እንደገና ሁሉን ነገር አጥቶ ቀብሮ አቃጥሎ ባዶውን እንደገና ኤል ቤቴል ብሎ ተመለሰ። ከ30 ዓመት በኋላ 30 ዓመት የኪሳራ ዘመን፣ የመከራ፣ የለቅሶ፣ የዋይታ ዘመን ሆነ። ወገኖች አነሳስ በጣም ወሳኝ ነገር ነው። አራተኛው ሐዋርያ ጳውሎስ ነው። እንግዲህ ሐዋርያ ጳውሎስን በደማስቆ መንገድ እግዚአብሔር በአስደናቂ መንገድ ነው የጠራው። ሰው አይደለም፣ ነብይ አይደለም፣ ሐዋርያ አይደለም፣ ማንም ሰው አይደለም የጠራው፣ ራሱ እግዚአብሔር ጠራው። ምን አለው? ለእስራኤል፣ ለአሕዛብ፣ ለነገስታት ስሜን የሚሸከም የከበረ ዕቃዬ አድርጌዋለሁ አለ። እንዴት አድርጎ እንደሚጠቀምበት የሚያውቀው ከእግዚአብሔር ውጭ ማንም አልነበረም።
ነገር ግን ይህንን የመሰለ ጥሪ በራሱ በእግዚአብሔር መንገድ ላይ ታላቅ ብርሃን አብርቶ ነገረው። ሶስት ነገር፣ የሚገርም ነገር ነገረው። ሐዋርያ ጳውሎስ ለእነዚህ ለሶስት ነገር ነው ኖሮ ያለፈው። በእስራኤል ዘንድ፣ በአሕዛብ፣ በነገስታት ስሜን የሚሸከም የከበረ ዕቃዬ ነው አለ። ሐዋርያ ጳውሎስ ለእነዚህ ቃል ኖሮ ነው ለእነዚህ ቃል ያለፈው። ሕይወቱን በእንደዚህ ነው የዘጋው ወገኖች። ለእነዚህ ቃል ነው የኖረው። ለአሕዛብ ወንጌልን ሲሰብክ፣ ለነገስታት ወንጌልን ሲሰብክ ወገኖች ሆይ ዘመኑን በዚህ ነው የዘጋው። ጌታ የተመሰገነ ይሁን። እግዚአብሔር ለተናገረው ነገር ነው ኑሮ ያለፈው። ነገር ግን እግዚአብሔር ሲናገረው እንዴት እንደሚጠቀምበት አያውቅም ነበር። እግዚአብሔር በተናገረው ጊዜ በሕይወቱ እውን እስኪሆን ድረስ ወገኖች 14 ዓመት ነው ዋጋ የከፈለው። ጢሞቴዎስን ስታነቡ እንደሱ ይላል። 14 ዓመት በአገሩ፣ በአረብ አገር፣ በተለያየ አገሮች እየዞረ 14 ዓመት ነው የተቀመጠው ወገኖች ሆይ ይህንን ያህል ዓመት በሕይወቱ አልፏል። ሐዋርያቱ አልተረዱትም። ሊያገለግል ልክ ጌታን ካገኘ በኋላ ወደ ሐዋርያቱ ሲመጣ ፈሩት ይላል። ለተንኮል ነው፣ አማኝ አይደለም ብለው ተጠራጠሩት ይላል። ሸሹት፣ ፈሩት ይላል። ወገኖች ሆይ ማንም ሊያስጠጋው አልችለም። ስለዚህ ጳውሎስ ተዋቸውና ወደ አገሩ ተመለሰ። ባለበት አካባቢ ጌታን እያገለገለ ቆየ። ወገኖች ሆይ የአንጾኪያ ቤተ ክርስቲያን እስክትከፈት ድረስ ጳውሎስ ባለበት አካባቢ 14 ዓመት ተቀመጠ። ጌታ ይመስገን እያለ ባለበት አካባቢ ወገኖችን፣ ወንድሞችን፣ እህቶችን እያገለገለ እዛ ተቀመጠ። የአንጾኪያ ቤተ ክርስቲያን በተከፈተች ጊዜ በርናባስ በዚያ በሚያገለግልበት ጊዜ ወገኖች ሆይ ሰው አስፈለገው። ቤተ ክርስቲያኗ በጣም እያደገች ሄደ። ለመጀመሪያ ጊዜ የአሕዛብ ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ናት። ምክንያቱም አይሁድ ከአሕዛብ ጋር ተቀላቅለው አያመልኩም ነበር። የመጀመሪያዋ ቤተ ክርስቲያን ክርስቲያኖች ተብለው ሲጠሩ የአንጾኪያ ቤተ ክርስቲያን ተከፈተች። እንግዲህ የአንጾኪያ ቤተ ክርስቲያን ከአሕዛብ ወገን አሉ፣ ከአረማውያን ወገን አሉ። ስለዚህ ቤተ ክርስቲያኗ እያደገች ስትመጣ ምን ሆነ? በርናባስ ጸለየ፣ ወደ ልቡ መጣ። ስለዚህ ጳውሎስን መፈለግ ጀመረ እና ፈልጎ አመጣው። ለምን? እግዚአብሔር ሐዋርያ ጳውሎስን የቀባው ለአሕዛብ ነው። ስለዚህ ለአሕዛብ እንደተቀባ ስላወቀ ፈልጎ ይዞት መጣ እና አብረው አንድ ዓመት አብረው አንድ ላይ በአንጾኪያ አብረው አንድ ላይ አገለገሉ። ልክ ዓመት ሲሞላቸው ይላል እንግዲህ ሐዋርያት ሥራ ምዕራፍ 13ን ብታነቡትኝ 12ን ብታነቡት ምን ይሆናል? ልክ አንድ ዓመት ሲሞላው ነቢያቶች፣ መምህራን፣ አስተማሪዎች ባሉበት የእግዚአብሔር መንፈስ መጣ ይላል። በነቢያቶቹ ላይ መጣና በአንጾኪያ ቤተ ክርስቲያን በርናባስንና ጳውሎስን ለመረጥኳቸው ሥራ ለዩልኝ አለ። ያን ጊዜ እነ ሐዋርያ ጳውሎስ አገልግሎታቸው ተለየ። ያንን የመሰለ ጥሪ ይዞ 14 ዓመት ቁጭ ሰፈር ውስጥ፣ ቁጭ መንደር ውስጥ። ወገኖች ሆይ ዛሬ እኮ ትንሽ ትንቢት ከተነገረልን፣ ዛሬ ትንሽ ህልም ከታየልን ፈድ ነው፣ በቃ ላጥ ነው። እንዴ ማን ያስቆመናል? እኔ እግዚአብሔር እንደዚህ ተናግሮኛል፣ እንደዚህ ብሎኛል እኮ፣ እንደዚህ እንትን ብሎኛል እንዴ፣ እኔ እንደዚህ ያለኝ እኮ ነኝ፣ እንደዚህ እንትን ያለኝ እኮ ነኝ፣ በእንትና የተናገረኝ እኮ ነኝ ምናምን ብለን አባ ፍጹም ወገኖች ሆይ 14 ዓመት ይዞት ቁጭ ከተነገረለት በኋላ 14 ዓመት ወገኖች ሆይ ተቀመጠ። እግዚአብሔር በራሱ ጊዜ ነው የመጣው። ወገኖች ሆይ እግዚአብሔርን አታግዙትም። ጳውሎስ ጥሪውን ሊያበላሸው ይችል ነበር። እግዚአብሔር ግን ምን አደረገው? ረዳው። ወገኖች አነሳስ ካነሳሱ አጨራረሱ ነው አርዕሳችን። አነሳስ በጣም ወሳኝ ነገር ነው ወገኖች ሆይ እጃችሁ ውስጥ ደም መኖር የለበትም። ወንጀል መኖር የለበትም። ጥፋት መኖር የለበትም። ሳቦታጅ መኖር የለበትም። ጉቦና ማጭበርበር መኖር የለበትም። አነሳሳችን በጣም ወሳኝ ነው መሆን ያለበት። አምስተኛው ጌታችን ኢየሱስ ክርስቶስ 30 ዓመት አናጺ ሆኖ ተቀመጠ። ታላቅ ተልኮ ይዞ ነው ከሰማይ የወረደው ወገኖች ሆይ። ነገር ግን 30 ዓመት እንጨት እየጠረበ አቧራ እያቦነነ ተቀመጠ። 30 ዓመት ቁጭ፣ 30 ዓመት በናዝሬት ከተማ ኖረ። አነሳስ በጣም ወሳኝ ነገር ነው ወገኖች ሆይ። ዛሬ ከእነዚህ የእግዚአብሔር ሰዎች የምንማረው ስለ ትዳር የምታስቡ ወጣቶች ያጫችሁም ያላጫችሁም ነገሩ ከመሆኑ በፊት በእግዚአብሔር ጊዜ ልትወስዱ ያስፈልጋል። ሰው መጥቶ ማመልከቻ ከማቅረቡ በፊት በጌታ ፊት ጊዜ ልትወስዱ ያስፈልጋል። ነገሩ ሲመጣ ወገኖች ሆይ በጣም ሊከብዳችሁ ይችላል። ልባችሁ ለሁለት ይከፈላል። እምቢ የማትሉት ከባድ ሰው ወገኖች ሆይ የሆነ ነገር ያለው ሰው ሊመጣ ይችላል። ልባችሁ ይከፈላል። ወገኖች ሆይ የምታደርጉት ነገር ግራ ይገባችኋል። ነገሩ ከመምጣቱ በፊት አንድ ሰው ወደ ሕይወታችሁ ከመምጣቱ በፊት፣ እጮኛ ከመምጣቱ በፊት ነገሩን ልትጸልዩበት ያስፈልጋል። ጸሎት የሚያስፈልገው ቀደም ብሎ ነው ወገኖች ሆይ። የዳዊት አነሳስ በጣም በጣም ግሩም ነው። አነሳሱ አጀማመሩ በጣም ግሩም ነው። የዳዊት አነሳስ እንግዲህ መጽሐፍ ቅዱስ ሲናገር እረኛ ነበረ ይላል፣ ከእግዚአብሔር ጋር ነበረ ይላል። ከእግዚአብሔር ጋር ነበረ። ያን ጊዜ እግዚአብሔር ተናገረው ለራሱ ምድረ በዳ እያለ 13 ዓመቱ ላይ እግዚአብሔር ለራሱ ተናገረው። ከዛ ሳሙኤል ከእግዚአብሔር ዘንድ ተልኮ መጣ፣ ቀባው። ግሩም ነው። ወደ ሳሙኤል መጥቶ በተቀባ ጊዜ የእግዚአብሔር መንፈስ በኃይል ወረደበት ይላል። በጣም ግሩም። ንጉሱ ሳኦልም ምን አደረገው ይላልኝ? ጠራው ይላል። ክፉ መንፈስ ስለነበረበት ከንጉሱ ላይ ለመጀመሪያ ጊዜ በብሉይ ኪዳን አጋንንት አይወጣም። አጋንንት ካለብህ በድንጋይ ተወግረህ ከነ አጋንንት ትሞታለህ እንጂ አጋንንት በብሉይ ኪዳን አይወጣም። ለመጀመሪያ ጊዜ ብሉይ ኪዳን ላይ በበገና እየደረደረ አጋንንትን ያስወጣ ዳዊት ብቻ ነው። ያውም ከንጉሱ ላይ ወገኖች ሆይ፣ ከንጉሱ ላይ በገና እየደረደረ ክፉ መንፈስን ያስወጣ ነበረ። ንጉሱም ወደደው ይላል ወገኖች፣ አጃግሬ አደረገው፣ ጠባቂ አደረገው። ሳኦልም ወደ እሴይ ቤት ልኮ ትንሹን ልጅህን ዳዊትን እፈልገዋለሁ፣ እባክህ ከኔ ጋር ይኑር አለ። በንጉሱ ፊት ሞገስ አገኘ። በጣም ግሩም፣ በጣም ደስ የሚል ጅማሬ። እንዴት መልካም ነገር መሰላችሁ! እግዚአብሔር እንዴት አይነት አቀናባሪ አምላክ ነው! ስለ አንድ ሰው አገርን ሙሉ ማነቃነቅ ይችላል ወገኖች ሆይ፣ ጌታ የተመሰገነ። በራሱ ጊዜ፣ በሰውየው ጊዜ አይደለም፣ በራሱ በእግዚአብሔር ጊዜ ነገርን ሁሉ ምን ያደርጋል? ውብ አድርጎ ይሰራል። መክብብ ምዕራፍ 3 ቁጥር 11 ላይ ነገርን በጊዜው ውብ አድርጎ ምን አደረገው ይላል? ሰራው ይላል። ጌታ ይመስገን። ውብ አድርጎ እንዲሰራላችሁ ከፈለጋችሁ የእሱን ጊዜ መጠበቅ ያስፈልጋል። 10 ዓመትም ሊሆን ይችላል፣ 20 ዓመትም ሊሆን ይችላል። እጅ እጅ ሊላችሁ ይችላል፣ እግር እግር ሊላችሁ ይችላል። ጌታ ሆይ እርዳኝ፣ ጸጋህን አብዛልኝ እያሉ መለመን ብቻ ነው። አዎ ጥሪ ያለህ፣ አዎ ቀብቶሃል። በፍጹም ወገኖች ሆይ፣ የምትጀምረው በእግዚአብሔር መንፈስ ከሆነ የምትጨርሰውን በእግዚአብሔር መንፈስ ይሆናል ማለት ነው። አንድ ደቂቃ እንኳን እንዳትቀድሙት ጌታን መጸለይ መለመን አለባችሁ። ከዚያ ወደ ቤተ መንግስት ገብቶ በገና ደርዳሪ ሆነ ይላል። በጣም ግሩም። ከዛ ቤተ መንግስት በገና እየደረደረ እንደገና ደግሞ ወደ በጎቹ ይመለስ ነበር ይላል። የተወሰነ ጊዜ በቤተ መንግስት በገና ይደረድራል፣ የተወሰነ ጊዜ ደግሞ ወደ በጎቹ እየሄደ እንደዛ ይኖር ነበረ ይላል። ወገኖች ሆይ የሚገርም ነው። ከዛ አንድ ቀን አባትየው እስቲ ወንድሞችን ጠይቀህና እባክህ እዛ፣ ምክንያቱም ያን ጊዜ የነበረው ምንድን ነው? ወታደር የራሱን ምግብ እየበላ ነው ሀገር የሚጠብቀው። በእኛም በሀገራችን እስከ ቅርብ ጊዜ ድረስ ሁሉም የራሱን ምግብ እየበላ ነበር ወታደር ሀገር የሚጠብቀው እስከ ቅርብ ጊዜ ድረስ። ስለዚህ የዳዊት አባት ምን አደረገ? ለወንድሞች ይሄንን ምግብ ይዘህ ሂድ አለው። እግዚአብሔር ፕሮግራም እየሰራ ነው። እግዚአብሔር አጀንዳ እየሰራ ነው። ወገኖች ሆይ እንዴት እንደሚሆን አይታወቅም። የእግዚአብሔር ቃል ሲናገር ረብቃ ይላለኝ ውሃ ልትቀዳ ከቤተሰቦቿ ወጣች ይላል። ነገር ግን ያ ቀን ይስሐቅን የምታገባበት ቀን ነበረ። ሎሌው መንገድ ላይ ያገኛትን ዝርግፍ ጌጥ ሰጣትና ወገኖች ሆይ ጸልዮ ስለነበረ አስውቦ አሳምሮ ለትዳር ይዟት ሄደ። ለማን? ለይስሐቅ። ለእሷ ድንገት ነው፣ ለእግዚአብሔር ግን ድንገት አልነበረም። ለዳዊት ድንገት ነው የሚመስለው። ምግብ ሊያደርስ ነው የሄደው እና የሄደበት ሰዓት ግን ጎልያድ እስራኤልን 40 ዓመት የሚሰድብበት ጊዜ ነበረ። ቀንና ሌሊት እየሰደበ የሚያዋርዳቸው ምንድን ነው እየተካሄደ ያለው አለ። ይሄንን ሰው ለሚጥል ሰው አንደኛ ንጉሱ ልጁን ይደርለታል፣ ከዛ ደግሞ ከቀረጥ ነፃ ያደርገዋል። እሱ ብቻ አይደለም ስልጣንና ሹመት እሰጠዋለሁ ብሏል ሲል ሰማ። ይሄንን ያልተገረዘ ፊልስጤምማ እኔ ነኝ የምጥለው አለ። የሚገርም ነገር ምግብ ሊያደርስ እኮ ነው የሄደው። ምግብ ሊያደርስ ሂዶ ጎልያድን ጥሎት መጣ። ወገኖች ሆይ በአንዴ popular ሆነ፣ ወገኖች ሆይ star ሆነ፣ ታዋቂ ሆነ። በጣም ወገኖች ሆይ የታወቀ ሆነ። የንጉሱ ቁጣ ወገኖች ሆይ በረደ፣ ተረፈ። ንጉሱም ስልጣኑ ቀጠለ። ከተወሰነ ጊዜ በኋላ ደግሞ እንደገና ንጉሱ ቀናበት ይላል። አሁንም ዳዊት የሚገርም ነው። አጀማመሩ ደስ የሚል ነው ወገኖች፣ ምንም የሌለበት ነገር ወገኖች፣ ንጉሱ ቀናበት። ያን ጊዜ ደግሞ ከሱ ወገኖች ሆይ ቢቀናበትም አጠፋለሁ ቢልም ሸሸ ይላል። በጽድቅ መንገድ ሄደ። ምንም ነቀፌታ በማይገኝበት መንገድ ሄደ። ዳዊት እግዚአብሔር በሚፈልገው መንገድ ሄደ።
ወገኖቼ፣ ሁለት ጊዜ ደግሞ ንጉሱን ደግሞ ሊገለው ሲል አገኘው። አንደኛ ሳሙኤል ምዕራፍ 24 ላይ ቁጭ ብሎ ወገቡን ሲፈትሽ ይላል። Toilet ሲወጣ ማለት ነው፣ restroom እንደማለት ነው። ከዛ በኋላ ምን ሆነ? ወገቡን ሲፈትሽ አገኘው ይላልኝ። ትንሽ ብቻ ጨርቁን ቆርጦ ተወው ይላል። ይኸው እገልህ ነበረ ዛሬ ይኸው በቃ እኔ ግና በቃ ምንም ሳላደርግ ተወኝ እባክህ አለው። ተማምለው ተለያዩ። ትንሽ ቆየት ብሎ ተመልሶ መጣ እንደገና አንደኛ ሳሙኤል ምዕራፍ 26 ላይ አሁንም ለሽ ብሎ ተኝቶ አገኘው ይላል። እሱም ብቻ አይደለም፣ 3000 የተመረጠ ሰራዊት አሁንም ሊጨርሳቸው ይችል ነበር። ኧረ አልነካም፣ አምላኬ የቀባውን እግዚአብሔር በቀባው ላይ እጄን አላነሳም ብሎ ሌሎቹም እንዳይገሉት እሱም እንዳይገለው አደረገ። ወገኖች፣ ጠላቱን አግኝቶ በመልካም መንገድ የሸኘው ማን ነው ይላል እግዚአብሔር ቃል። የሚገርም ነው አጀማመሩ፣ አነሳሱ። ከዛ ሳኦል ከሞተ በኋላ የይሁዳ ሰዎች ፈለጉት ይላል። ከዛ እግዚአብሔርን ጠይቆ ወደ የት ልሂድ አለ ይላል። እንደገና ጠየቀ። ሳኦል እኮ ሞቷል። አሁን መጭ ነው እንጂ ወንበር ላይ ሂዶ ቁጭ ነው እንጂ ደግሞ ምን ያስፈልጋል ምናምን አላለም። ወገኖች ሆይ፣ ሽው ነው እንጂ አሁን በቃ እንደውም ልትገለው ይገባ ነበር፣ አሁንማ እግዚአብሔር ገደለልህ እኮ ምናምን ብሎ በቃ ሂዶ መጭ ብሎ አልተቀመጠም ወንበር ላይ። ወደ የት ልሂድ አለ። ወደ ይሁዳ ውረድ አለው። ከዛ እስከ ይሁዳ ወደ የትኛዋ ሲል ወደ ኬብሮን አለ። ወደ ኬብሮን ወጣ። በኬብሮን የይሁዳ ሰዎች መጡና ቀብተው በላያቸው ላይ አነገሱት ይላል። የሚገርም ነው። እጁ ላይ ደም የለ፣ አስተሳሰቡ ላይ አመለካከቱ ላይ ንጹህ መንገድ፣ ጅማሬ፣ አነሳስ በጣም ወሳኝ ነገር ነው። ከዛ ደግሞ 7 ዓመት ተኩል ደግሞ ወደ የትም እግሩን ሳያላውስ ወደ ሰሜኑ ክፍል አልሄደም፣ ወደ እስራኤል አልሄደም። እግሩን ሳያላውስ እዛው እስራኤል ቁጭ አለ፣ ይሁዳ ቁጭ አለ። ይቅርታ። ከዛ እስራኤላውያን 11ዱ ነገድ መጡ። 11ዱ ነገድ መጡና ምን አደረጉት? አንተ እኮ የአጥንታችን ፍላጭ የስጋችን ቁራጭ እኮ ነህ። ሳኦል ንጉሥ ሆኖ በሚገዛበት ጊዜ እስራኤልን የምታወጣና የምታገባ እኮ አንተ ነበርክ። ስለዚህ አሁንም ና ንገስብን በሁላችን ላይ ብለው በሙሉ መጥተው በእስራኤል ላይ ቀቡትና አነገሱት። ዳዊት ስንት ጊዜ ተቀባ? ሶስት ጊዜ ተቀባ። በወንድሞቹ መካከል ሳሙኤል ቀባው። በኬብሮን ደግሞ አይሁዳውያን ቀቡት። አሁን ደግሞ እስራኤላውያን መጥተው ደግሞ ቀቡት። አይገርምም? አንደኛ ሳሙኤል 16 ላይ ተቀባ። እንደገና ሁለተኛ ሳሙኤል ምዕራፍ 2 ላይ ተቀባ። እንደገና ሁለተኛ ሳሙኤል ምዕራፍ 5 ላይ ተቀባ። ወገኖች ሆይ፣ ምንም ቀስ ብሎ በእግዚአብሔር ጊዜ በእግዚአብሔር አሰራር ወገኖች ሆይ የሚገርም ነው። በጣም clean የሆነ ጥንቃቄ የሚያደርግ መንገድ ነው የሄደው ወገኖች ሆይ። ነገሰ። የእግዚአብሔር ሰው እንደዚህ ነው መሆን ያለበት። አጀማመራችን በጣም ወሳኝ ነው መሆን ያለበት። ዳዊት ማንም ሰው ስሙን ሊያነሳ ማንም ሰው ሊያማ አይችልም። ዳዊትን ማማት አይችልም። እንዲህ አድርጎ ጉቦ ሰጥቶ ሰው ገሎ መፈንቅል አድርጎ እንደዚህ አድርጎ ብሎ ማንም ሰው ሊያማው አይችልም። በሴራ፣ በሳቦታጅ፣ በጉቦ፣ ሰው በመግደል ምናምን ብሎ ማንም ሰው ዳዊትን ማማት አይችልም። በጽድቅ በንጽህና ነው የሄደው ወገኖች ሆይ፣ በጽድቅ በብርሃን መንገድ ነው የሄደው ወገኖች ሆይ። እኛም በጽድቅ በብርሃን ልንሄድ ይገባል። ጌታ የተመሰገነ ነው። ለምን? የቀረው ነገር ሁሉ የፈለገ ቢሆን የቀረው ነገር ሁሉ ለምን አይቀርብንም ወገኖች? የእግዚአብሔር ሰው እንደዚህ ነው መሄድ ያለበት ወገኖች። አያችሁ፣ አነሳስ በጣም የሚገርም ነገር ነው። ጌታ የተመሰገነ። ይሁን እንጂ አነሳስ አስፈላጊ እንደሆኑ ሁሉ አጨራረስም በጣም አስፈላጊና ወሳኝ ነገር ነው ወገኖች። አነሳስ ብቻ ጥሩ ቢሆን አጨራረስ ጥሩ ካልሆነ ደግሞ ብልሹ ነው። አነሳሳችንም በጣም አስፈላጊ መሆን አለበት። አጨራረሳችንም በጣም አስፈላጊ መሆን አለበት ወገኖች። አጀማመራችን ብቻ አይደለም ዋጋ ያለው፣ አጨራረሳችንም በጣም ወሳኝ መሆን አለበት። አነሳስ በጣም ቆንጆ ነው፣ እንደ እግዚአብሔር ቃል መሆን አለበት። ነገር ግን ከአነሳስም ይልቅ አጨራረስ በጣም ወሳኝ ነገር ነው። ከአጀማመር ይልቅ አጨራረስ በጣም ወሳኝ ነገር ነው ወገኖች። እግዚአብሔር አምላክ የተመሰገነ ነው። ቅድም ያነበብኩላችሁ ሲገባ መጽሐፍ ቅዱስ ስናነብ መጀመሪያ ያነበብኩት ምን የሚል ቃል ነው? እግዚአብሔር ቃል ዘዳግም 32 ቁጥር 29 ላይ አእምሮ ቢኖራቸው ኖሮ ይህንን ያስተውሉ ነበረ፣ ፍጻሜያቸውንም ያስቡ ነበረ ይላል። ለእስራኤል ሕዝብ የተነገረ ቃል ነው። ይሄ ጥቅስ የሚለው ስለ መጨረሻው ማሰብ አለበት አንድ ሰው ነው የሚለው። ከጅማሬው ይልቅ ሲጀምር ጥሩ መሆን አለበት። መጨረሻውን ግን፣ ፍጻሜውን ግን፣ መደምደሚያውን ግን ጥሩ አድርጎ መደምደም አለበት። ፍጻሜውን ማሳመር አለበት። አስተዋይ ሰው ስለ መጨረሻው ማሰብ አለበት። ስለ መጀመሪያው ብቻ ሳይሆን ስለ መጨረሻው ማሰብ አለበት ነው የሚለው። እኛ ሁላችን የጀመረን ብቻ ሳይሆን ያልጀመርንም ሰዎች አለን። ነገር ግን ሁላችንም አብዛኛዎቻችንም የጀመርን ብቻ እንጂ ያልጨረስን ሰዎች ነን። በትክክለኛው መንገድ ጀምረን ሊሆን ይችላል፣ ጥሩ ነው። ነገር ግን የጀመረ ሁሉ የጨረሰ ግን አይደለም። ጀምረህ ሊሆን ይችላል፣ ጨርሰሃል ግን ማለት አንችልም። ሁላችንም ጀማሪዎች ነን። የጀመረን አለን፣ ያልጀመርን አለን። ነገር ግን ወገኖች ሆይ፣ የጀመረ ሁሉ ግን ይጨርሳል ማለት ግን አይደለም። ስለዚህ መልካም ጅማሬ ካለን ፍጻሜያችንን ልናስውብ ያስፈልጋል። ማንም ሰው ይጀምራል። ብዙ የእግዚአብሔር ሰዎች ጀምረዋል። ነገር ግን ብዙዎቹ ደግሞ ምን አላሉም? አልጨረሱም። ሰለሞን አሁን በሚገርም ሁኔታ ነው የጀመረው። አጨራረሱ ያሳዝናል። በጣም ታላላቅ የእግዚአብሔር ሰዎች ልጠቅስላችሁ እችላለሁ። የሚገርም አድርገው ጀምረው በሚያሳዝን ሁኔታ የጨረሱ። ወገኖች ሆይ፣ በይሁዳ ዘንድ 20 ነገስታት ነግሰዋል። ስምንት ብቻ ናቸው በመልካም መንገድ የጨረሱት። በእስራኤል ዘንድ 20 ነገስታት ነግሰዋል። 20ዎቹ በአመፅ መንገድ ነው የጨረሱት። ምን ዋጋ አለው? በመልካም ጀምረን በመልካም ካልጨረስነው። አጨራረስ በጣም ወሳኝ ነገር ነው ወገኖች። የእግዚአብሔር ሰዎች በመልካም ጀምረዋል፣ ነገር ግን በመልካም ያልጨረሱ እልፍ ናቸው። አጀማመር ወሳኝ ነው። አጨራረስ ደግሞ ዋና ነገር ነው። ዋና ነገር ነው። መጽሐፍ ቅዱስ ሲናገር መክብብ 7 ቁጥር 8 ላይ የአንድ ነገር ፍጻሜው ከጅማሬው ይልቅ ይሻላል ይላል። ሁላችንም የጀመርን ግን ያልጨረስን ሰዎች ነን ወገኖች ሆይ። ስለዚህ ምን ልናደርግ ይገባል? መጨረሻችንን ልናሳምር ልንጸልይ ያስፈልጋል። ፍጻሜያችን ከፊታችን ምን ያደርጋል? ይመጣል። መቼ እንደሆነ አናቅም። ከእኛ መካከል የጨረሰ ሰው ስለሌለ ሁላችንም ልናስብ የሚገባ ነገር ምንድን ነው? ፍጻሜያችን ነው። ሁሉ የጀመረ ብቻ ነው እንጂ ሁሉ የጨረሰ ነው ማለት ግን አይደለም። የጨረሰ ሰው የለም። ስለ መጨረስ ማሰብ ያስፈልጋል። ስለ አጨራረስ ከፍተኛ ጥንቃቄ ልናደርግ ያስፈልጋል። ዳዊት በጣም ግሩም አጨራረስ ጨረሰ። አጀማመሩ የሚገርም ነው። አጨራረሱ ደግሞ በጣም የሚገርም ነበረ። ጌታ የተመሰገነ። እንግዲህ መዝሙረ ዳዊት ምዕራፍ 27 ዳዊት ገና ሳይቀባ ይላል። ሳይቀባ ሲጀምር በትንሿ ላይ ተጽፏል። አናቱ ላይ በትንሹ ዳዊት ሳይቀባ የዘመረው መዝሙር ይላል። ምንድን ነው በዛ ላይ የጸለየው ጸሎት በምንልበት ጊዜ ሳይቀባ እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም። ለምን? እግዚአብሔር ከኔ ጋር ስላለ አለና እግዚአብሔርን አንዲት ነገር ለመንኩታል፣ እርሷንም እሻለሁ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ። አያችሁት? በእግዚአብሔር ቤት እኖር ዘንድ፣ ሁለተኛ መቅደሱን እመለከት፣ በመቅደሱ እያየሁ እያመለኩ እኖር ዘንድ፣ በሶስተኛ ደስ የሚያሰኘውን አይ ዘንድ በዘመኔ ሁሉ ደስ እያሰኘሁት መኖር እፈልጋለሁ ብሎ ይሄንን ነገር ጸለየ። ወገኖች ሆይ፣ ወገኖች፣ የሚገርም ነው። እንደተጠማው ወገኖች ሆይ ይሄንን በእግዚአብሔር ቤት ጸለየ፣ ያለው ሆነ። ይሄንን የጸለየውን ጸሎት አገኘ። ዘመኑን ሙሉ በእግዚአብሔር ቤት እየዘመረ እያመለከ ድንቅ ነገር እያደረገ ኖረ። እግዚአብሔርን ደስ የሚያሰኘውን እያደረገ በጽድቅ መንገድ ኖረ። በመገኘቱ በእግዚአብሔር ሕልውና በድንቅ ሁኔታ ኖረ። ወገኖች፣ ይሄንን የጸለየው የ13 ዓመት ልጅ ሆኖ ነው። የ13 ዓመት ልጅ አስቡ። የ13 ዓመት ልጅ አስቡ። የ13 ዓመት ልጅ አይደለም፣ የ27 ዓመት ልጅ እንኳን ይሄንን አያስቡ። በ13 ዓመቱ አንድ ነገር ነው የምለምንህ ጌታ ሆይ፣ በቤትህ እንድኖር፣ አንተን እያመለክክ እንድኖር፣ ደስ የሚያሰኝህን እያየሁ እንድኖር አለ። ዘመኑን በዚህ አጠቃለለ፣ በዚህ ዘጋ። ወገኖች ሆይ፣ የለመነውን አገኘ። ዳዊት አዎ ወድቋል፣ ተነስቷል። ነገር ግን በድል በምህረት እግዚአብሔር እየደገፈው እየረዳው በጸጋው በምህረቱ ነገሩን እየለወጠለት በእግዚአብሔር ቤት ኖረ። ወድቆ መነሳትን ያውቃል፣ ተነስቷል። ዋና ነገር እንደሆነ ወድቆ መነሳት ያውቃል። ወገኖች ሆይ፣ ወድቀው ያልተነሱ ሰዎች እልፍ ናቸው፣ እናውቃለን። እኛም በዘመናችን ወድቆ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ጸጋ መነሳት እንዴት መታደል መሰላችሁ! ዳዊት ቅድሚያ ለእግዚአብሔር ሰጥቶ የእግዚአብሔርን ሐሳብ አገልግሎ አለፈ። ወገኖች ሆይ ጸልዩ፣ ቅድሚያ ለእግዚአብሔር ሐሳብ መስጠት እንድንችል። ዳዊት ልክ ሲነግስ ወገኖች ሆይ ምንድን ነው ያደረገው? ጸልዮ የእግዚአብሔርን ከተማ አገኛት፣ አሸነፋት። ሁለተኛ ሳሙኤል ምዕራፍ 5 ላይ ማንም ያልደፈረውን የደፈረ ጀግና የሚለውን የመጀመሪያውን ክፍል ሄዳችሁ ስትመለከቱ ታገኙታላችሁ። ልክ ሲነግስ ሲሾም ያልበላ ሲሻር ይቆጨዋል አይደለም ያደረገው። ልክ ዳዊት ሲነግስ ያደረገው ምንድን ነው? ለ527 ዓመት በነገስታት፣ በነቢያት፣ በኃያላን፣ በመሳፍንት ያልተደፈረችውን ኢያቡስ የተባለችውን ከተማ፣ በጦር ኃይለኞች የሆኑት ኢያቡሳውያን የያዙትን ከተማ፣ ኢያቡስ የምትባለዋን ከተማ በጦርነት አሸነፈና ጽዮን ብሎ አወጣላት። የዳዊት ከተማ ብሎ አወጣላት ይላል። ወገኖች ሆይ ከብሉይ ኪዳን ጀምሮ ለ527 ዓመት የመሳፍንት ዘመን 450 አለ። እነ ኢያሱ አልያዟትም፣ ነቢያት አልያዟትም። ወገኖች ሆይ ነገር ግን ዳዊት ልክ ሲመጣ ይቺ የእግዚአብሔር ከተማ ናት፣ ጽዮን ናት አለ። ኢየሩሳሌም ጽዮን በዳዊት ጊዜ ነው የታወቀችው። ያዛት፣ አሸነፋት። እንዴት የሚገርም ነው! ቀጠራት ይላል። የዳዊት ከተማ ጽዮን ብሎ አወጣት፣ ቀደሳት፣ የእግዚአብሔርም የእሱም ከተማ አደረጋት ይላል። ጌታ ኢየሱስ ክርስቶስም በ1000 ዓመት ሲመጣ የሚነግስባት ከተማ ይቺ ከተማ ናት። በጠላት ተይዝ እንዴት የእግዚአብሔርን አጀንዳ የሚያውቅ ሰው ነበረ። የእግዚአብሔርን ፕሮግራም የሚያውቅ ሰው ነበረ። ወገኖች ያዛት። እሱ ብቻ አይደለም፣ ቤተ መቅደሱ የት እንደሚሰራ ቦታውን አወቀ። በኦርና አውድማ እንደሆነ፣ በሞሪያ ተራራ እንደሆነ መቅደሱ የት ቦታ እንደሚሰራ ምሪትን ከእግዚአብሔር ተቀበለ። ለሰለሞን እዚህ ቦታ ላይ ነው የሚሰራው አለ። ምክንያቱም ወገኖች ያ ቦታ አብርሃም ልጁን መስዋዕት ያደረገበት፣ ዳዊት እንደገና መስዋዕት ያደረገበት የኦርና አውድማ ሞሪያ ተራራ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተበት ቦታ ያ ቦታ ነው። መቅደሱም የተሰራው ያ ቦታ ነው ወገኖች። አሁን መስጊድ ያለበት ቦታ Dome of the Rock የሚለው ይሄ ወርቃማው መስጊድ፣ እስራኤልን በምትመለከቱበት ጊዜ ወርቃማው መስጊድ ያ ቦታ ጌታችን ኢየሱስ ክርስቶስ መስዋዕት የሆነበት ቦታ ነው። አብርሃም ልጁን መስዋዕት ያደረገበት፣ የኦርና አውድማ የተባለው ዳዊት መስዋዕት ያደረገበት፣ 70,000 ሕዝብ ሲያልቅ እዛ ቦታ ላይ ነው መስዋዕት ያደረገው። ወገኖች ሆይ ቦታውን አወቀ፣ መቅደሱ የት እንደሚሰራ። እሱ ብቻ አይደለም፣ መቅደሱ እንዴት መሰራት እንዳለበት ከእግዚአብሔር ዘንድ ዲዛይኑን ተቀበለ። ከእግዚአብሔር ዘንድ ተጽፎ መጣልኝ ይላል። ዲዛይኑን ተቀበለ፣ ቦታውን አወቀ። እሱ ብቻ አይደለም፣ ተተኪውን ልጁን በሕይወቱ እያለ ሳይሞት ልጁን ሰለሞንን በዙፋን ላይ አስቀመጠ። ብዙ ነገስታቶች ወይ ሰው ገሏቸው ወይ ከሞቱ በኋላ ነው ንጉሥ የሚነግሰው ወገኖች። ብዙዎች ወይ ልጆቻቸው ይገሏቸዋል ወይ በሌላ ይገደላሉ። እነሱ ከሞቱ በኋላ ነው ወገኖች ወይ ንጉሥ የሚነግሰው። ዳዊት ግን በሰላም ራሱ በዙፋን ላይ ምን አደረገው? ልጁን አስቀመጠው፣ አነገሰው በሕይወት እያለ ወገኖች። አንደኛ ነገሥት ምዕራፍ 1 ቁጥር 47 እስከ 48 ሕዝቡ ዳዊትን አመሰገኑ ይላል። ለምን? በሕይወት እያለ ንጉሡን አስቀመጠ። በዙፋን ላይ የሚቀመጠውን ልጁን እንደሰጠው እግዚአብሔርን አመሰገነ። እግዚአብሔር ሆይ አመሰግንሃለሁ ብሎ ልጁን በዙፋን ላይ አስቀመጠ። ንጉሡ ዳዊት ምንም ቢያረጅም በአልጋው ጫፍ ላይ ሆኖ ሰገደ ይላል። ወራሽ ተተኪ ያላሳጣኸኝ በሕይወት እያለሁ እግዚአብሔር አምላኬ ሆይ በዙፋን ላይ የሚቀመጥ ልጅ ስለሰጠኸኝ አመሰግንሃለሁ ብሎ በሕዝቡ ፊት በአልጋው ጫፍ ላይ ሰገደ ይላል። እንዴት የሚገርም ነው! አነሳሱ የሚገርም፣ አጨራረሱ የሚገርም። አንደኛ ዜና ምዕራፍ 29 ቁጥር 20 እስከ 25 ስታነቡት ደግሞ ዳዊት ጸለየ። ወገኖች ሆይ ምን ሆነ? ሕዝቡ ሁሉ ሰለሞንን ሊያነግሱት በመጡ ጊዜ ሕዝቡን ባረከ፣ ጉባኤውን ሁሉ ባረከ፣ እግዚአብሔርን አመሰገነ፣ እግዚአብሔርን አመለከ። ራሳቸውን አዘንብለው ሕዝቡ ለእግዚአብሔር ሰገዱ፣ ለዳዊት ሰገዱ። ወገኖች ሆይ ትልቅ በዓል ተደረገ። ከዚያ በኋላ ለእግዚአብሔር ብዙ መስዋዕት ቀረበ ይላል። በኋላ ሰለሞን ለሁለተኛ ጊዜ ተቀባ ይላል። አንደኛ በአባቱ እጅ ተቀባ፣ ሁለተኛ አሁን ደግሞ ህዝቡ መጣና ደግሞ ምን አደረገው? እንደገና ቀባው ይላል ወገኖች።
የመጀመሪያው በአባቱ ነው። ሁለተኛው አሁን ደግሞ በሕዝቡ ዘንድ ደግሞ እንደገና ተገባ። አጨራረስ ግሩም ነው። አጨራረስ ወሳኝ ነው። እግዚአብሔር የዳዊት አምላክ ብቻ አይደለም፣ የእኔም የእናንተም አምላክ ነው። በመልካም እንድንጨርስ የእግዚአብሔር ፈቃድ ነው ወገኖች። መጽሐፍ ቅዱስ የዳዊትን ድካሙን፣ ብርታቱን ሁሉ ቁልጭ አድርጎ ምን አድርጎልናል? አስቀምጦልናል። ለምናችን? ለትምህርታችን። እንዴት ያለ አዘቅት ውስጥ ወድቆ ነበር ዳዊት። እንዴት ያለ ከፍታ ውስጥ ደግሞ ወጥቶ ነበር። ስለዚህ እኛም ከዳዊት ምን እናደርጋለን? እንድንማር መጽሐፍ ቅዱስ አስቀምጦልናል። ብዙዎቻችን እንደዚህ ነን። በሕይወታችን እንደዚህ ያሉ ነገሮች ይገጥሙናል። አዘቅት ውስጥ እንወድቃለን፣ ከፍታ ውስጥ እንወጣለን ወገኖች። ይሄ የሰው ሁለንተና ነው። የሰው አንደኛው ሕይወቱ ነው። ከሰው ከፍታውም ከዝቅታውም ልንማር ይገባል ወገኖች፣ ልንጠነቀቅ ይገባል። አነሳሳችን ብቻ ሳይሆን አጨራረሳችንም መልካም እንዲሆን ያስፈልጋል ወገኖች። ለዚህ ዘመን ደግሞ በጣም ልንጸልይ ያስፈልጋል። ልዩ ጸጋ ያስፈልጋል። በጣም የከፋ ዘመን ነው። በጣም ጨለማ የሆነ ዘመን ነው ወገኖች ሆይ፣ በጣም ክፉ ዘመን ነው ወገኖች ሆይ። በእግዚአብሔር ቤት ወገኖች ሆይ ድብልቅልቁ የወጣ ነገር ነው የምንመለከተው። በጣም ከባድ የሆነ ነገር ነው የምንመለከተው ወገኖች ሆይ። ቤቱ በተለያየ አይነት መንገድ የረከሰበት ወገኖች ሆይ፣ ጭራውና ቀንዱ የማይታወቅበት ዘመን ውስጥ ነው ያለነው። ድብልቅልቅ ያለበት ዘመን ነው። እግዚአብሔር እንዲጠብቀን መለመን አለብን። ፍጻሜያችንን በተድላ በእግዚአብሔር ፊት እንድንጨርስ ወገኖች በእግዚአብሔር ፊት መጸለይ አለብን። ዳዊት ጅማሬው የሚገርም ነው፣ ፍጻሜውስ የሚገርም ነው። ወገኖች ሆይ፣ እግዚአብሔር ጅማሬያችሁንም ያሳምርላችሁ፣ ፍጻሜያችሁንም ያሳምርላችሁ። እግዚአብሔር አምላክ የተመሰገነ ይሁን። እወዳችኋለሁ። ሻሎም። ዘመናችሁ የተባረከ ይሁን። ተባረኩ። በጌታ በኢየሱስ ክርስቶስ ስም አሜን።